በቤንሻንጉል ጉሙዝ ክልል በዘንድሮ የክረምት ወቅት በሰብል ለመሸፈን ከታቀደው 930 ሺህ ሄክታር መሬት ውስጥ 868,320 ሄክታር መሬት በሰብል መሸፈን ተችሏል። ከዚህ ውስጥ 473 ሺህ ሄክታር መሬቱ በአገዳ ሰብሎች የተሸፈነ መሆኑንም ከክልሉ የግብርና ቢሮ ያገኘነው መረጃ ይጠቁማል። የአገዳ ሰብሎችን በተለይም የበቆሎ ምርትን የሚያጠቃው የአሜሪካ መጤ ተምች በክልሉ ከ36 ሺህ ሄክታር መሬት በላይ ተተክሎ የነበረ የበቆሎ ማሳን ወሯል። ተምቹን ለመከላከል በተሰራ ቅንጅታዊ ስራ የተምቹን ስርጭት መቆጣጠር መቻሉን የክልሉ የግብርና ቢሮ አስታውቋል።
በመከላከል ሂደቱ ከፍተኛ ውጤት ሲያስመዘግብልን የነበረው የባህላዊ መከላከያው መንገድ ነው። በእጅ በመልቀም አሸዋና አመድ በመጨመር እነኚህ ቱንቦ፣ የኒም ቅጠሎች የመሳሰሉትን እነዛን በመጠቀም ወደ 32,371.27 ሄክታር የሚሆነውን ማለትም እስከ 88% የሚሆነውን የመከላከል ስራ ተሰርቷል።
በክልሉ በሆሞሻ ወረዳና በሹላ ቀበሌ ያነጋገርናቸው አርሶ አደሮችም የባለሙያዎችን ምክር ተጠቅመው በባህላዊ መንገድ በሰሩት የመከላከል ስራ ውጤታማ መሆናቸውንና ሰብሎቻቸውን ማገገም መቻላቸውን ገልጸዋል።
በመጀመሪያ በጣም ያስፈራ ነበር። የግብርና ባለሙያዎች ማሳችንን እያዩ በእጅ እንድንለቅመውና የተለያዩ ባህላዊ መድኃኒቶች እንድንጠቀም አደረጉን። አሁን በጣም ተሻሽሎ እንደምንመለከተው በጥሩ ሁኔታ አፍርቷል።
ይሄ ተምች በቆሎ መጀመሪያ ሲጀምር በባለሙያ መልክ መጥቶልን ባለሙያዎቹ ልቀሙ ሲባል እንደ አዲስ ነበር የመሰለን። ግን አሁን እነሱ ከትምህርት ስናገኝ ተነስተን አሁን 1 ለ5 የሚባል አደረጃጀት አለ። 1 ለ5ቱን ውስጥ የሌለ ሰውም በቤተሰብ አማካኝነት የመጣ የለቀም ነው። አሁን እኔ ያገኘሁት ውጤት በጣም አሪፍ ውጤት ነው።
መጀመሪያ በጣም በተምች ተበልቶ ነበር። ከዛ 1 ለ5 እየተደራጀን ተምቹን ከማሳው ላይ ማንሳት ጀመርን። አሁን ማሳው ጥሩ ሆኗል።
የሆሞሻ ወረዳ የግብርና ባለሙያ አቶ ገብረ እግዚአብሔር ገብረ ሕይወት ለመከላከል ስራው የተሰጠው ትኩረት ለተገኘው ውጤት መሰረት መሆኑን ተናግረዋል።
የወረዳው አማርም የቀይ አማሩም በዚያ ለዚህ ተምች ያላቸው ግንዛቤ አሪፍ ነው። እስካሁን ማለት እንደ ወረዳ ወደ 90% ተከላከልን።
የክልሉ የግብርና ቢሮ በተገኘ የመከላከል ስራ ውጤት መዘናጋት እንደማይገባና እስከ ምርት መሰብሰቢያ ወቅት ድረስ አርሶ አደሩ ማሳውን በንቃትና በጥንቃቄ መከታተል እንደሚገባውም አሳስቧል። ለኢቢሲ ተመስገን ሽፈራው፣ አሶሳ።